በደማቅ ሃይማኖታዊና ባህላዊ ስነ ስርዓት የሚከበረውን የገና በዓል ተከትሎ መልእክት ያስተላለፉት የሰሜን ወሎ ሀገረ ስብከት ረዳት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ በዓሉም የፍቅርና የሰላም እንዲሆን ምኞታቸውን በመግለጽ ምዕመናኑ በዓሉን ሲዘክር እርስ በርስ የመከባበርና የመፈቃቀር ሃይማኖታዊ አስተምህሮና ሀገራዊ እሴትን በመጠበቅ ሊሆን እንደሚገባ ነው ያሳሰቡት።
እግዚአብሔር እኔን እስከ ሞት ድረስ በረት እስከ መተኛት ድረስ ወዶኛል የሚለው አስተሳሰብ ዓለም የሰበረውን፣ ፖለቲካ የሰበረውን የፍቅር ምሰሶ ድልድይ ይህ የክርስትና አስተሳሰብ ሊጠግነው ይገባል። ልደትን አከበርን፣ ትንሣኤን አከበርን ብለን መናገር የምንችለው በዚህ አይነት መልኩ ስራ መስራት ስንችል ነው።
በዓሉም በድምቀት ከሚከበርባቸው የሀገራችን ከተሞች መካከል አንዷ የሆነችው የላሊበላ ከተማ በውስጡ አቅፋ ከያዘቻቸው አስደናቂ ውቅር አብያተ ክርስቲያናትና በተመሳሳይ ዕለት ከሚከበረው የቅዱስ ላሊበላ የልደት ቀን ምክንያት ስፍራው የአማኞችና የጎብኚዎችን ቀልብ የመሳብ ከፍተኛ አቅምም ፈጥሮለታል። ይሁን እንጂ የዘንድሮውን የልደት በዓል ቀን ቅርሱ ከፍተኛ አደጋ የተጋረጠበት ጊዜ ከመሆኑ ጋር በተያያዘ ችግሩን ደግሞ ደጋግሞ ከማሳሰብ በዘለለ ሁሉም የመፍትሄ አካል እንዲሆን ነው ጥሪያቸውን ያስተላለፉት።
የበለጠ ደግሞ አሁን ፈጥነንም መደረግ ያለበትን የማንሰራ ከሆነ ፈጽሞ በዓለም ላይ የለንም ማለት ይቻላል። አፋችን ይዘጋል። የቤተ ክርስቲያኗ የአሁኑ ትልቁ ሚናዋ መጮህ ነው። የይድረሱልን ድምፅ ማሰማት ነው። ረቂቅ ስራ ስለሆነ በቀላሉ በጥቂት ሰዎችና በጥቂት ሰዎች ሀብት የሚነካም የሚሰራም ስላልሆነ ብቻችንን አልሄድንም፣ ግን በማጋራት በማሰማት ይህን ያህል እየተጓዝን ነው።
አካባቢው ባለው እምቅ የመስህብ ሀብት ምክንያትም ከአማኞችና ከጎብኚዎች በሚገኙ ሀብትም ዜጎችን ተጠቃሚ እንዲሆኑ የቅዱስ ላሊበላ ገዳምና የሰሜን ወሎ ሀገረ ስብከት የተለያዩ የገቢ ማስገኛ ስራዎችን እያከናወነ መሆኑን ብፁዕ አቡነ ኤርሚያስ ጨምረው ይገልጻል።
ደብሩ ትልቅ የአካባቢውን ህብረተሰብ ብሎም የዞኑን ማህበረሰብ በመጥቀም ስራ አጦችን በማሰባሰብ እየተጫወተ ያለው ሚና ቀላል የሚባል አይደለም። ሆኖም ግን በቂ ነው አይባልም። ወደፊት ዘመንም እያገዘ መቼም ወቅት ነው የሚያግዘውና ወቅቱም እያገዘን ብዙ ልንሰራቸው የምናስባቸው ነገሮች አሉ። ይህ ህንጻ ይህ ገዳም የራሱ የሆነ የክልላችን ርዕሰ ከተማ ላይ የሀገራችን ርዕሰ ከተማ መዲና ላይ አንድ ራሱን የቻለ የገቢ ማስገኛ መኖር ማስገኘት እንዳለበት ታምኖበታል። ይህንንም process እያስኬደ ነው ያለው።